እንዴት አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ ደህና ይሁንልን። ዛሬም እንደተለመደው አንድ አጠር ያለ ሀሳብ ይዤላችሁ መጥቻለሁ። እሱ ምንድነው? ስለ ራስ ወዳድነት ነው። ራስ ወዳድነት እጅግ በጣም አስከፊና ብዙውን ጊዜ ሰዎችን የሚጎዳ ማንነት ነው፣ ሌሎችንም ራስንም ማለት ነው። እርግጥ ነው በልጅነታችን ስናድግ የሆነ እቃ ይዘን፣ መጫወቻ ይዘን፣ አሊያም ደግሞ የሚበላ ምግብ ይዘን ለኩዮቻችን ለጓደኞቻችን አናካፍልም ስንል ቤተሰቦቻችን እጅግ በጣም አጥብቀው ይቆጡናል፣ ይገስጹናል። እሱም ምንድነው? ስግብግብ እንድትሆን አልፈልግም፣ ስስታም እንድትሆኝ አልፈልግም፣ ምን ያንገበግብሻል፣ አካፊዩ አካፊያት እያሉ ይገስጹናል። እርግጥ ነው በልጅነት ያንን ማድረጋችን ሁሉን ለእኔ ማለት፣ ሁሉን እኔ እኔ ማለት የዋህነትና ያለማወቅ ነው። ያም ቢሆን ግን ቤተሰቦቻችን ስናድግ የሚመጣብንን መዘዝ በመፍራት ነው መሰለኝ በዛች እድሜያችን ራሱ ይገስጹናል፣ አለፍ ካሉም ይቆነጥጡናል፣ እጃችንንም ጧ አድርገው ይመቱናል። እና ይህም የሆነው ለምንድን ነው? ስናድግ እኔ ከሞትኩ ሰርዶ አይብቀል የሚል ባህሪ እንዳይኖረን፣ ከሚገባው በላይ አግበስባሽና ስግብግቦች እንዳንሆን ይረዳል ብለው ስለሚያስቡ ከዛ እድሜያችን ጀምረው ይገስጹናል። አንድ ጊዜ ራስ ወዳድነትና ራስን መውደድ እጅግ በጣም የሚለያዩ ባህሪያቶች ናቸው። ራስ ወዳድነት መጥፎ ነገሮችን የያዘ፣ በመጥፎ የሚታወስ የሚነሳ ነው። እሱ ምንድነው? ስግብግብነት፣ አልጠግባይነት፣ ሰዎችን መጠቀም፣ አካላቸውንም ጭንቅላታቸውንም፣ እኛ የሌለንበት ነገር ካልሆነ ምንም ነገር እንዲሆን የማንፈልግ፣ ከራሳችን ደስታ በላይ የሌሎችን ደስታ የማናስቀድም ወይንም ደግሞ ማየት ራሱ የማንፈልግ አይነት ራስ ወዳዶች እንኖራለን። ስለዚህ ይህንን አስከፊና አስጸያፊ ባህሪያችንን እንዴት ነው ልናሻሽል የምንችለው ብለን ካሰብን፣ ምክንያቱም የሚጎዳው ራሳችንን ነው። ሰዎች ቀርበውን ባህሪያችን ሲጎላባቸው፣ ያ የራስ ወዳድነት ባህሪያችን ማንነታችን ጎልቶ ፈርጥሞ ሲወጣባቸው ይሸሹናል፣ ይርቁናል። አንዳንዶች ግን በግልጽ ያንን ነገር ይነግሩናል። ራስ ወዳድነታችንን ወይንም ደግሞ የምናደርገው ነገር ትክክል አለመሆኑን ያን ባህሪያችንን ግልጽ አድርገው ይነግሩናል። ታዲያ የዚህ ሰዓት ላይ ቆም ብለን ራሳችንን ልናይና ልናጤን ይገባል። ምክንያቱም ብዙን ጊዜ የራስ ወዳድነት ባህሪ ለራስ አይታወቅም። ሰዎችን እየጎዳን እንደሆነ አንዳንዱ ይታወቀናል፣ ከሌሎች እየነጠቅንም ስናደርግ ስንጠቀም ይገባናል። ግን እንደዛም ሆኖ ሰዎችን የሚጎዳ አይመስለንም እና በዛ ሰዓት ላይ ይሄ ሰዎች በግልጽ የሚነግሩን ወዳጆቻችን ሲኖሩ እነዛን ሰዎች አዳምጠን ራሳችንን ልናይና ልንመረምረው ተገቢ ነው። ከምንከራከር፣ እኔ አይደለሁም እንደዛ አይደለሁም ብለን ከምናኮርፍ ምናምን ራሳችንን ማየቱ ተገቢ ነው። እናም ይሄ የራስ ወዳድነት ባህሪ አንዱ መገለጫው ምንድን ነው? ይሄ የምናደርጋቸው መልካም ነገሮችን ሁሉ በምላሽ ነው የምናደርገው። ምላሽ ከሌለው አናደርግም። እናም ስለዚህ ይሄ ሰዎችን ለመግዛት የምናደርገውን ነገር ማቆም መቻል አለብን። እናም እራትም ስንጋብዝ፣ የሆነ ነገርም ስናደርግ፣ ብንችል ሀሳብም ስናካፍል፣ ለጓደኝነታችንም ለሁሉ ነገራችን ምላሽን ክፍያን እንፈልጋለን። እርግጥ ነው ብር ሰጥተን ብር እንዲመለስልን ላንፈልግ እንችላለን። ወይንም ደግሞ የሆነ material ሰጥተን ያ ነገር እንዲመለስልን ላንፈልግ እንችላለን። በአንጻሩ ግን ክብርን፣ ዝናን፣ አድናቆትን፣ አንዳንዱ ሰው እንደውም ስገዱልኝ እስከ ማለት የሚዳዳው አይነት ባህሪ የሚያሳየንም አለ። ስለዚህ ይህንን ባህሪያችንን ማቆም ነው ያለብን። እሱም ለሰዎች የምናደርግላቸውን ነገሮች እርግጥ ነው ምላሹ በጎ ነገር እንዲሆን እንፈልጋለን። ነገር ግን ይሄ እንካ በንካ ግዢ በሚመስል ነገር መሆን የለበትም። ስለዚህ ለዚህ የሚረዳን የማያውቁን ሰዎች አሉ፣ ወይም ደግሞ እኛም የማናውቃቸው ሰዎች፣ እነሱን በመርዳት፣ በበጎ አድራጎት ሁኔታዎች ውስጥ በመሳተፍ እና በመለማመድ ይህንን ባህሪያችንን ልናስተካክለው እንችላለን። ሌላኛው ደግሞ ዙሪያችንን ማየት፣ አካባቢያችንን ማየት። ራስ ወዳዶች አንድ አጭር የሆነች ምሳሌ ብሰጣችሁ፣ ከኋላቸው የሆነ ሰው አንድ እርምጃ አብሯቸው እየመጣ ነገር ግን በሩን እነሱ ቀድመው ከፍተው ከወጡ ያን በር ያዝ አድርገው ለሌላኛው ከማስተላለፍ ይልቅ ዘግተውበት ነው የሚያልፉት። ምናልባትም እጁም ላይ ሊዘጉ ይችላሉ። እንደነዚህ አይነት ባህሪያትን ማቆም አለብን። ቆም ብለን ዙሪያችንን ማየትና አካባቢያችንን ማጤን መቻል አለብን። ሌላው ደግሞ ሰዎችን አመስጋኝ መሆን ነው። ሰዎች የሚያደርጉልን ነገር፣ የሚሰጡን ፍቅር፣ የሚሰጡን አክብሮት፣ የሚውሉልን ውለታና ድርጊቶች ሁሉ በእናንተ ማንነትና እናንተ እናንተን ስለሆናችሁ ወይም ደግሞ ባላችሁ ስልጣን ባላችሁ አቅም ብቻ የሚደረግ አይደለም። አንዳንድ ነገሮች በምንም የማይገዙ የማይተመኑ አሉ። ፍቅርን በፍቅር ነው መግዛት የምንችለው። መልካምነትን በመልካምነት ነው መግዛት የምንችለው። አክብሮትንም ቢሆን በዛ ነው መግዛት የምንፈልገው። ለጊዜያዊ ሊያከብሩን ይችላሉ። ብራችንን ያለንን ነገር ምናምን በመመልከት የሚያከብሩን ሰዎች ይኖራሉ። ያ ግን እንደ ብልጭልጭ artificial ነው። ከሆነ ጊዜ በኋላ ከለሩ ይለቃል። ስለዚህ ዘለቄታዊ የሆነ ክብር፣ አክብሮት፣ ፍቅር የምናገኘው በማንነታችን ውስጣችን ባለው ትክክለኛ መልካምነት እና ጥሩነት ነው። ስለዚህ ሰዎች ለሚያደርጉልን ነገሮች አንዳንድ ጊዜ አመስጋኞች መሆን አለብን እና ልናመሰግናቸው ልናደንቃቸው ይገባል። ከዛ ባሻገር ደግሞ ይሄ ስግብግብነት፣ ሆዳምነት ወይም ደግሞ ለእኔ ብቻ ባይ፣ እኔ እኔን ማለት ብቻ አልጠግብ ባይነት ሌሎችን እጅግ በጣም የሚጎዳ ነው። ምክንያቱም አንዱ ኪሳችን ሙሉ ሆኖ የሚያሳስበን የአንዱ ኪሳችን መጉደል ነው እና እችን አንዷን ኪሳችንን ለመሙላት ስንጥር የሌሎችን ጉሮሮ ይሆናል የምንነጥቀው ወይም ደግሞ የሌሎችን አስፈላጊ የሚባል ነገር ይሆናል እየተሻማን ያለ ነው። ስለዚህ ልናየው እራሳችንን ልናገኝ ይሄ በእነሱ ቦታ እኔ ብሆንሳ፣ እኔ ላይ ይሄ ነገር ቢደረግስ ብለን በዛ ሰው ጫማ ውስጥ ሆነን ራሳችንን ልናይ ይገባል። ምክንያቱም ብዙ ጊዜ መጥፎ ነገሮችን ስናደርግ፣ ጥሩ ያልሆኑ ነገሮችን ስናደርግ የሚያስተምረን እና የሚገስጸን ነገር ቢኖር ምንድን ነው? በራስ ላይ እንዲደረግብህ የማትፈልገውን ነገር በሌሎች የማታደርግ ነው። ይህ መርህ እጅግ በጣም ዓለማችንን የሚያስተካክል፣ ማንነታችንን የሚያስተካክል ምርጥ መርህና ምርጥ አባባል ነው። ለሌሎች ራስ ላይ እንዲደረግ የማትፈልገውን ነገር ሌሎች ላይ አታድርግ የሚለው ማለት ነው። ስለዚህ ራሳችንን በሌሎች ጫማ ውስጥ ማየት እጅግ በጣም አስፈላጊ ነገር ነው። ከምንም በላይ ማወቅ ያለብን ግን ይቺ ዓለም የሁላችንም ናት። የእናንተ ህይወት የእናንተ ብቻ ሊሆን ይችላል። ዓለም ግን የሁሉም ናት። ስለዚህ ተለዋዋጭ በሆነች ዓለም ውስጥ እየኖርን ሁሉ ነገር የያዝነው ያለን ጤናችን፣ ብራችን፣ ሀብታችን ሁሉ ነገር በአንድ ሌሊት በአንድ ጀንበር እንዳልነበረ ሆኖ በሚጠፋበት ዓለም ውስጥ እየኖርን ሁሉን ነገር ለእኔ ማለት፣ ሁሉን እኔ እኔ ብቻ ማለት ተገቢነት የለውም እና ራሳችንን የምንወድ ከሆነ ራስ ወዳድ ባህሪያችንን ልናስወግድ ይገባል። ምክንያቱም ሰዎችን የሚረዳ፣ ሰዎችን የሚያግዝ ሰው ራሱን የሚወድ ነው። ያላችሁን በማካፈላችሁ ተውት፣ ያላችሁንም አታካፍሉ። ቢያንስ ግን የሌሎችን ሰዎች ጉሮሮ አትንጠቁ፣ ወይንም ደግሞ የሌሎችን ሰዎች መልካምነት፣ የሌሎችን ሰዎች ጥሩ ባህሪ አትፈታተኑት፣ አታቆሽሹት ለማለት ያህል ነው። ይሄ የራስ ወዳድነት ባህሪ ያላችሁ ሰዎች ራሳችሁንም ስለሆነ የሚያጠፋው ማንም ልትሆኑ ትችላላችሁ። ቀደም ብዬ እንዳልኩት ነው። ባለስልጣን፣ መንግስት፣ ንጉስ፣ ይሄ ነገ የሚፈርስ የማይመስል ሀብት ያላችሁ ምንም ልትሆኑ ብቻ በምንም አይነት ሁኔታ ውስጥ ልትሆኑ ትችላላችሁ። ግን ራስ ወዳድነት ሄዶ ሄዶ የሚጎዳው ራስን ነው እላለሁኝ። ለዛሬ የያዝኳት ሀሳብ ይችን ትመስል ነበረ። እንግዲያውስ ይህንን ቪዲዮ ከወደዳችሁት like ማድረጋችሁን አትዘንጉ። ቤተሰቦች ያልሆናችሁ ሰዎች ደግሞ subscribe በማድረግ ቤተሰቦች እንድትሆኑ ስል እየጠየኩኝ፣ እንደዛውም ደግሞ ይህንን ቻናል አብረን እንድናሳድገው ለሌሎች ማካፈላችሁን ማጋራታችሁን ቀጥሉበት እላለሁ። ፈጣሪ በነገራችሁ ላይ ሁሉ ይቅደም። ቸር ቆዩኝ።